ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የኢቲቪ 57 የቢዝነስ ዜና አጋራችን ነው። ከልብ እናመሰግናለን። ክቡራን ተመልካቾቻችን በድጋሚ እንደምናመሻችሁ። አሁን የሰዓቱን የቢዝነስ ዜና እነሆ። ከዜናው ጋር አሚር ጌቱ ነኝ። አብራችን ቆዩ። በውጭ ሀገር የስራ ስምሪት በጥቅምት ወር ብቻ 51 ሺህ የሚጠጉ ዜጎችን ተጠቃሚ ማድረግ ስለመቻሉ ተገለጸ። አፈጻጸሙ ካለፈው ወር ጋር ሲነጻጸር የ12.5% ብልጫ አለው ተብለዋል። የውጭ ሀገር ስራ ስምሪት አፈጻጸም በተገመገመበት መድረክ ላይ የስራና ክህሎት ሚኒስትር ሙፈሪያት ካሚል 36 የግልና አራት ተጨማሪ የመንግስት ማሰልጠኛ ተቋማት ለውጭ ሀገር ስራ ስምሪት ስልጠና መስጠት ጀምረዋል ብለዋል። ያም ሆኖ ዜጎችን በቂ ክህሎት አስታጥቆ መላክ ላይ ተጨማሪ ጥረት እንደሚያስፈልግ በመድረኩ ተነስቷል። ኢትዮጵያን በፍጥነት ከሸማችነት ወደ አምራችነት ማሸጋገር እንደሚቻል የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ተናገሩ። ኢትዮ ቴሌኮምና ኢንዱስትሪ ሚኒስቴር በጋራ የአምራች ኢንዱስትሪ ዘርፉን ለማዘመን ባበለጸጉት የኢኮሜርስ ዲጂታል ግብይት መተግበሪያ ዙሪያ ከአምራች ኢንዱስትሪ ባለድርሻዎች ጋር ውይይት ተካሂደዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የዲጂታል ኢትዮጵያ ትራንስፎርሜሽን የጋራ ርብርብ እንደሚጠይቅ ጠቅሰው ኩባንያው ለዚሁ ራዕይ አስቻይ የመሰረተ ልማት አቅም የዘረጋ መሆኑን ገልጸዋል። የአምራች ኢንዱስትሪ ዘርፍ ተወካዮች በበኩላቸው መተግበሪያው የሀገር ውስጥ ምርቶችን ተወዳዳሪነት በማሻሻል ዘርፉን ለማነቃቃት ጉልህ ሚና እንደሚጫወት ያላቸውን እምነት ገልጸዋል። ኪፕ ክላውድ የተሰኘ የፈረንሳይ ኩባንያ በአዲስ አበባ ቂሊንጦ ኢንዱስትሪ ፓርክ የምግብ ማቀነባበሪያ ፋብሪካ ለመክፈት መዘጋጀቱን አስታወቀም። የኩባንያው ዋና ስራ አስፈጻሚ ሰባስቲያን ድላሞት በኢትዮጵያ ለኢንቨስትመንት ያለውን ምቹ ሁኔታ በመረዳት በዘርፉ ለመሰማራት መምጣታቸውን ገልጸዋል። የኪፕ ክላውድ የወጪ ንግድ ዘርፍ ዳይሬክተር ራሄል ሳህሉ ኩባንያው ከኢትዮጵያ አየር መንገድ ጋር የደረሰው ስምምነት በፍጥነት ወደ ስራ ለመግባት መነሻ መሆኑን ገልጸዋል።
የኢትዮጵያ አየር መንገድ እየጠየቁን የምግብ ውጤቶች ነበሩና ይሄንን ነገር ከዛ ከምንሸጥ ለምንድን ነው ጥሬ እቃዎቹ አገር ውስጥ የሚገኙ ከሆነ የማይገኙትንም በማስገባት ለኢትዮጵያውያን የስራ እድል ማንፈጥረው፣ ከእንደገናም ደግሞ የእውቀት ሽግግርስ ማናደርገው በሚል ነው እንግዲህ ከድርጅቱ ባለቤቶች ጋር ተነጋግረን ወደዚህ የመጣ ነው።
የኩባንያው አጋር የሆኑት ሚካኤል ደምሰው ፋብሪካው ወደ ምርት ሲገባ የውጭ ምንዛሬን ከማስገኘትም ባለፈ የእውቀትና የቴክኖሎጂ ሽግግር ለመፍጠር የላቀ ሚና ይኖረዋል ብለዋል።
ለኢትዮጵያን ኤርላይንስ የምግብ ግብዓቶችን ለማቅረብ ነው። እዛ ምግብ ሲቀርብ normally አሁን ኢትዮጵያን ኤርላይንስ ከውጭ ሀገር ነው የሚገዛው። ስለዚህ ብዙ passenger ያለው ትልቅ airlines ነው። ብዙ የ hard currency ይጠይቃል። እዚሁ ሀገር ግን ይሄ company መጥቶ ስራውን እዚሁ ከሰራ በ local ብር፣ በ Ethiopian ብር መገበያየት ይቻላል ማለት ነው። Hard currency ን ያድናል። ሌላው ትልቁ ጥቅም ደግሞ ምንድን ነው? Company ው እዚሁ በመደረጉ ኢትዮጵያን ኤርላይንስ ትልቅ ስም ያለው ነው፣ በዓለም ላይ የታወቀ ነው። ከፍራንስ company ጋር joint venture አድርጎ ይህንን ምግብ ለሌላ የአፍሪካ airlines ኦች export በማድረግ ለሀገራችን foreign currency ያስገባል ማለት ነው።
ክቡራን ተመልካቾቻችን፣ የኢቲቪ 57 የቢዝነስ ዜናችን አሁንም ይቀጥላል። ወደ ሌላኛው ዜናችን እንሻገራለን። ደንበኞቹ የሶፋ ቀዶ ጥገና ባለሙያ ነው ይሉታል። አበቃለት የተባለ ሶፋን እንደገና እንደ አዲስ አድርጎ በመስራት በርካቶችን ከከፍተኛ ወጪ መታደጉን ይናገራል። ከውጭ ሀገራት በከፍተኛ የውጭ ምንዛሬ የሚገቡ ዘመናዊ ሶፋዎችን በሀገር ውስጥ በጥራት ማምረት ደግሞ የወደፊት ዓላማ መሆኑን ያስረዳል።
የእንጨት ስራ ባለሙያውን ተሞክሮ ከራሱ አንደበት እንከታተል።
ሙሉ ስሜ ፍቃዱ መኮንን ምህረቱ ይባላል። የድርጅታችን ስም ስማርት ሶፋ ሶሉሽን የውጭ ሶፋዎችን በማደስ የሚታወቅ ድርጅት ነው። ከ2007 8 ጀምሮ እስካሁን ድረስ maintenance service እናደርጋለን። ተቀጥሬ ስሰራበት የነበረበት ቦታ ላይ በጣም ውድ ነበር ሶፋዎች እና ሶፋ ይሄን ያህል ውድ ነበር። በጣም ይገርመኛል ያን ያህል ውድ መሆኑ ማለት ነውና ስለዚህ ማህበረሰቡ ይሄን ሶፋ በውድ ከገዛ በኋላ መልሶ ምንድን ነው የሚያደርገው ብዬ ሳስብ አብዛኛዎቹን ባገለገለ ነው የሚሸጡት። ባገለገለ በርካሽ ሸጠው እነሱ በውድ ነው የሚገዙት። ስለዚህ at least እኔ ይሄን ነገር cover ባረግ ያገለገለውን ከሚሸጡት የተጠቀሙበትን ከሚሸጡት ተመልሶ አዲስ ሆኖ በዛው ቢቀጥል በሚል ወደዚህ ስራ ገብቻለሁ ማለት ነው። Maintenance service ስንጀምር በመጀመሪያ በየኮንዶሚኒየሞቹ ሶፋ እናድሳለን እያልን እየለጠፍን ቤት ለቤት ነበር የምንሰራው። ገና ጀማሪ ስለነበርኩ የምጠቀመው ስራዬን ማሳየትም አልችልም ነበረ። ይሄንን የሰራሁት ይሄንን የሰራሁት እና አብዛኛውን ሰው ቀና ነው። ያው እድሉን ይሰጥሻል። እስኪ ይህችን አንዷን ስራትና አንዷን ስጽ ወደዚህ ትገባለህ ብሎ እንትን ይላል። እኔም ደግሞ የመጣሁበት በጣም ትልቅ ስራ ቦታ ስለነበረ ጥሩም ልምድ ስለነበረኝ አንዷን ሶፋ እድል ሲሰጠኝ ቆንጆ አድርጌ እሰራለሁ ማለት ነው። ያው እድሳት ስራ ስለሆነ ሰርተሽው የማታውቂው ነገር ሲሆን ከባድ ሶፋ ያጋጥምሻል። እንዴት join እንደተደረገ እንዴት እንደተሰፋ እንደዛ እንደዛ ትንሽ የሚያስቸግሩ ነገሮች አሉ። ግን አለፍኩት ያኔ እና ብዙም አሁን challenge ያደረገኝ ነገር አልነበረም። Challenge ያደረገኝ ከነበረኝ መዶሻ መጋዝ ምናምን ወደ ከፍታ ለመምጣት የሚያስፈልጉት ማሽኖች ላይ ምናምን ለማለት ነበረ። በዛ ደግሞ በጣም ደጋግ ሰዎች አጋጥመውኝ አለፍኩት ማለት ነው። አሁን ግን ያው እግዚአብሔር ይመስገን ያው አድገን ማለት ነው ያው ወደ ውጭ ሶፋዎች ማደስ በጣም በከፍተኛ ልምድ ማለት ነው ወደ ውጭ ሶፋዎችን በማደስ ላይ እንገኛለን። እንደዚህ የውጭ ሶፋዎች የምንሰራው በራሳቸው ቆዳ የራሳቸውን ቆዳ እንወስድና በራሳቸው ቆዳ ሞዲ አውጥተን በሱ ላይ ነው የምንቆርጠው ሌላውን አዲሱን ቆዳ። ስለዚህ በራሱ ላይ ቆርጠን በዛ ላይ ነው የምንሰራው። Sharp ና አሪፍ ቆንጆ ሶፋ ሆኖ ይወጣል ማለት ነው። የሀገር ውስጥ ሶፋ የምናድሰው ከ38 ሺህ ጀምሮ ሙሉ እድሳት ማለት ነው። ጨርቅ ስፖንጅ ጨምሮ ከ38 ሺህ ከዛ በላይ እንደ ሶፋው ዲዛይን እና ሁናቴ ማለት ነው። የውጭ ሶፋዎች 68 ሺህ፣ በጣም ከባድ ከሆነ 80 ሺህ ድረስ ይሰራሉ። በእርግጥ እስከ 100 ሺህ ምንም የምንሰራቸው ሶፋዎች አሉ። ግን አሁን እነዛ 100 ሺህ የምንሰራቸው ሶፋዎች አሁን ባላቸው ዋጋ በጣም ከፍተኛ ሚሊዮን ይሆናል። 1.3 አንድ ነጥብ ምናምን እንደዛ ከዛ በላይ። አሁን የምታያቸው 500 ሺህ የተገዙ ሶፋዎች እኛ ጋር በ68 ሺህ በ78 ሺህ ብር ይታደሳሉ። አሁን እኛ ጋር ያሉት ቋሚ ሰራተኞች ከ6 እስከ 7 ይሆናሉ። Of course እዚህ ቋሚ ሆኖ የሚሰሩ ናቸው። በኮንትራት የሚመጡ ሁለት ልጆች አሉ። የእነሱ ሁለት ረዳቶች አሉ።
ክቡራን ተመልካቾቻችን፣ የምሽቱ የቢዝነስ ዜና በዚያው አበቃ። ስለተከታተላችሁን ከልብ እናመሰግናለን። ወደ አንተ ልመለስ በላይ።
አሚር፣ አመሰግናለሁ።
አመሰግናለሁ። መልካም ምሽት።